ተወለደ ያለ መድኃኒት፣ ያለ መድኃኒት።
እልፍ ዘመናትን የተሻገረ የእንግዳ የእግር አጠባ የባህል እሴት በላሊበላ። የልደት በዓል በላሊበላ ከአራቱም ማዕዘናት የመጡ ኢትዮጵያውያንን ያሰባስባል። ተነፋፍቀው የኖሩትን ባልንጀሮች በቀጠሮ ያገናኛል። ከባህር ማዶም ቁጥራቸው እጅግ የበዛ ሰዎች ኢትዮጵያን ለማየት የኢትዮጵያን ሰማይ አቋርጠው ላሊበላ ላይ ይከሰታሉ። በላሊበላ ቁሳዊ ቅርስ ብቻ አይደለም ያለው፣ ዘመናትን የተሻገረ ድንቅ የባህል እሴት፣ ጥልቅ ማህበረሰባዊና መንፈሳዊ ሀብት ጭምር አለ። በተለይም ለበዓል እንግዶች ወደ ላሊበላ ሲመጡ እግር በማጠብ የመቀበልና የማስተናገድ ፍጹም ትህትናና ጨዋነት በተግባር የሚገለጥበት ድንቅ ትውፊት አለ። የእንግዶችን እግር ማጠብና መቀበል ያልነጠፈ እልፍ ዘመናትን የተሻገረ የላሊበላ ድንቅ እሴት ነው። ራስን ዝቅ በማድረግ ካህናት፣ ወጣቶች፣ እናቶች፣ አባቶች የእንግዶችን እግር እያጠቡ በትህትና ያስተናግዳሉ። ይህ የእንግዳ አቀባበል ስርዓት በተለይም ለውጭ ጎብኚዎች ልዩ ትኩረት የሚስብ ድንቅ ክስተት ነው። የላሊበላ ነዋሪዎች የእንግዶችን እግር ማጠብ መባረክ ነው ይላሉ። እንግዶች እንኳን በደህና መጣችሁ እያሉ አባቶች ይመርቃሉ። ወጣቶችም እንግዶችን በንስር ዓይን እየተከታተሉ ደህንነታቸውን ይጠብቃሉ። ሁሌም ወደ ላሊበላ የሚሄድ ሁሉ ቤተኛ እንጂ እንግዳ አይሆንም። ዘንድሮም ላሊበላ እንደተለመደው እንግዶቿን እግራቸውን እያጠበች በስስት ተቀብላለች። ለልደት በዓል በላሊበላ ሁሉም አለ። መልካም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ይሁንልን። መልካም ገና።